ሰላም ጤና ይስጥልኝ ውድ የትዝታ ስፖርት የዩቲዩብ ቻናል ተከታታዮቻችን፣ እንደምናላችሁልን። የትዝታ ስፖርት የመረጃ ሰዓታችን ከሰዓት ጀምሮ ወደ እናንተ መድረሱን የሚቀጥል ነው የሚሆነው። በቆይታችን አዳዲስ ስፖርታዊ መረጃዎችን እናጋራችኋለን። እንዲሁም ደግሞ ዛሬ የሊግ ጨዋታዎች ይመለሳሉ። በአምስተኛ ሳምንት የእንግሊዝ ፕሪምየር ሊግ ተጠባቂ ሁለት መርሃ ግብሮች የሚከናወኑ ነው የሚሆኑት። በእነዚህ መርሃ ግብሮች ላይ የምናነሳቸው ሀሳቦች ይኖራሉ። የጉዳት ዜናዎችን እናነሳለን። የቡድን ዜናዎችን በጥልቀት የምናነሳ ነው የሚሆነው። እንዲሁም የዓለሙን ኮከብ ሊዮኔል ሜሲን የተመለከተ መረጃ ወደ እናንተ እናደርሳለን። እናንተም በቆይታችሁ ዩቲዩብ ቻናላችን like፣ share፣ subscribe በማድረግ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛችኋለን። ለቀጣዮቹ ደቂቃዎች ከኛ ጋርም ይህንን መረጃ እየሰማችሁ ትቆዩ ዘንድ በድጋሚ እንጋብዛችኋለን። ያላችሁን ሀሳብ አስተያየት በ comment መስጫው ላይ አስፍሩልን። እንዲሁም የሊግ ግምቶቻችሁን፣ ቀደም ያሉ ግምቶቻችሁን ማን ያሸንፋል በሚለው የእናንተን ግምት በሀሳብ መስጫው ላይ ታሰፍሩልን ዘንድ በአክብሮት ነው የምንጋብዛችሁ። ቀዳሚ ወደ ምናደርገው መረጃችን እናልፋለን። ዛሬ የአምስተኛ ሳምንት የእንግሊዝ ፕሪምየር ሊግ ወደ ጨዋታ ይመለሳል። ቀን 8 ሰዓት ከ30 የመርሲሳይድ ደርቢ በእጅጉ የሚጠበቅ ነው። ሊቨርፑል ከኤቨርተን የሚጠበቅ ጨዋታ ነው። መርሲሳይድ ደርቢ ነው። ይህ ጨዋታ ግለቱ በእጅጉ የሚገርም ጨዋታ ነው። የሁለቱ ቡድኖች የደርቢነት ስሜት በጣም ታሪካዊ ነው። ከዚህ የተነሳ ዛሬ 243ኛው ደርቢ ይደረጋል ማለት ነው። ሊቨርፑል 100ን አሸንፏል። በቀሪ 67 ጨዋታዎች ደግሞ አቻ ተለያይተዋል። 13 ጨዋታዎችን ኤቨርተን አሸንፏል። ሊቨርፑሎች በጥሩ የቡድን ስሜት ላይ ነው የሚገኙት። አራት ጨዋታዎችን አሸንፈዋል። ቻምፒየንስ ሊጉም የተጠባቂውን ጨዋታ አሸንፈው ነው ወደዚህ የተመለሱት። በመጨረሻው ደቂቃ ግብ እያስቆጠሩ እያሸነፉ ነው የሚገኙት። ሊቨርፑልና 90 ደቂቃ ወይም ደግሞ ጭማሪ ደቂቃ የተለየ ጋብቻን ፈጥረዋል። ዘንድሮ ሊቨርፑል አራቱንም ጨዋታዎች ያሸነፈበት መንገድ በሚገርመው ያለፉትን አራት ጨዋታዎች ከ88ኛው ደቂቃ በላይ ባስቆጠራቸው ግቦች እያሸነፈ እየወጣ ነው። አሁን አራት ጨዋታዎችን የፕሪሚየር ሊግ ጨዋታ አንድም ጨዋታ አልተሸነፈ። ሊጉን በበላይነት እየመራ ነው የሚገኘው። ዛሬስ ኤቨርተን በአንፊልድ የሚያስተናግድበት ጨዋታ በእጅጉ ነው የሚጠበቀው። ኤቨርተንን ነጥብ ያስጥለዋል ወይስ አያስጥለውም? በእጅጉ የሚጠበቅ ጨዋታ ነው። ኤቨርተንም ቢሆን ያለፉትን ጨዋታዎች አንድ ጨዋታ ብቻ ነው በሊጉ የተሸነፈው። ሁለት ጨዋታዎችን አሸንፏል። አንድ አቻ ተለያይቶ አንዱን ደግሞ ተሸንፏል ማለት ነው። በተለይም ደግሞ አዲሱ ፈራሚያቸው ጃክ ግሪሊሽ በዘንድሮው የእንግሊዝ ፕሪሚየር ሊግ አጀማመሩ ድንቅ የሚባል ነው። ዛሬስ ያንን ድንቅ ግልጋሎቱን ለኤቨርተን ይሰጣል፣ ያሳያል ወይ ሊቨርፑልን ያስቸግራል፣ ያስጨንቃል ወይ የሚለው በእጅጉ የሚጠበቅ ነው የሚሆነው። የጃክ ግሪሊሽ አጀማመር ዘንድሮ ጥሩ የሚባል ነው። በተለይ ደግሞ ከአስተን ቪላ ወደ ማንቸስተር ሲቲ በ100 ሚሊዮን ፓውንድ ፈርሞ ነው ወደ ማንቸስተር ሲቲ ሄደው። ከማንቸስተር ሲቲ 2 ዓመታት ቆይታ በኋላ ነው ወደ ኤቨርተን ዳግም የተመለሰው። ግን ከማንቸስተር ሲቲ ከሰጠው ግልጋሎት እንዲሁም ደግሞ ካሳየው performance አንጻር ዘንድሮ አጀማመሩ በኤቨርተን ቤት ያሳየው ግልጋሎት ግን በእጅጉ የሚደንቅም የሚገርምም ሆኗል። የወሩ ምርጥ ተጫዋችም እንደተባለ የሚታወስ ነው ጃክ ግሪሊሽ። ዛሬስ ተመሳሳይ ተጫዋቾችም አላቸው፣ እንደ ቤቶ አይነት ተጫዋቾች በአጥቂ መስመር ላይ ያሏቸው። እነዚህን ተጫዋቾች ዛሬ እንግዲህ በእጅጉ የሚጠበቅ ነው የሚሆነው። ኤቨርተን ከሊቨርፑል የሚያደርጉትም ጨዋታ በእጅጉ የሚጠበቅ ጨዋታ ነው። የመርሲሳይድ ደርቢ ነው። ሊቨርፑል በማሸነፍ የበላይነትን ይዟል በዚህ የደርቢነት ስሜት ማለት ነው። ኤቨርተን 13 ጨዋታዎችን ብቻ ነው ያሸነፈው። ሊቨርፑል dominate ያደረገው እስካሁን ሊቨርፑል ነው። የሁለቱ ስቴዲየሞች የአንፊልድ እና የጉዲሰን ፓርክ ልዩነት በሜትር ነው ያቀማመጣቸው ማለት ነው። ቅርብና ቅርብ ሆነው ነው የሚጫወቱት ማለት ነው። ሊቨርፑል ቤት ዛሬ የጉዳት ዜና የለም። ከጃረል ኳንሳ ውጪ ሌሎቹ ለዚህ ጨዋታ ብቁ ናቸው እየተባለም ነው የሚገኘው ማለት ነው። በዛሬው ጨዋታ አሌክሳንደር አይዛክ ወደ ቋሚ 11 አሰላለፍ ውስጥ ሊገባ ይችላል እየተባለ ነው የሚገኘው። እንደሚታወቀው በቻምፒዮንስ ሊግ ምሽት ጨዋታ ላይ በተጠቀሙበት የሚታወስ ነው አሌክሳንደር አይዛክን ዛሬም በዚህኛው ጨዋታ ላይ በቋሚ 11 ያስገቡታል ተብሎ ነው የሚጠበቀው። አርኔ ስሎት ስለ ኤቨርተን አንዳንድ ነገሮችን ብለዋል። በችግር ጊዜ ኤቨርተኖች ከኛ ጋር መሆናቸውን በቃልም ሆነ በተግባር አሳይተውናል ብለዋል። ዳቪድ ሞይስ እና ቤቶ ኤቨርተንን ወክለው ለዲየጎ ያላቸውን ክብር ለመግለጽ አንፊልድ መጥተዋል። ሌሎችም በግል ተመሳሳይ ነገር እንደሚያደርጉም አውቃለሁ ብለዋል። በእርግጥ ባላንጣዎች ነን፣ ነገር ግን ዲያጎ ሲሞት ባደረጉት ነገር የበለጠ እንድንወዳጅ እንድናከብራቸው አድርጎናል የሚል ሀሳባቸውን ሰጥተዋል። እንግዲህ በዲያጎ ጆታ ህልፈተ ህይወት ምክንያት ብዙ የፕሪሚየር ሊግ ክለቦች ድጋፋቸውን ሲያደርጉ ተመልክተናል። ምንም እንኳን ሁለቱ ቡድኖች ባላንጣ ቢሆኑም ታዲያ በሰብአዊ ነገር ላይ አንድ እንደሆኑ፣ በእግር ኳስ በሜዳ ላይ ባለው ባላንጣ ቢሆኑ ግን እንደነዚህ አይነት ክስተቶች ሲከሰቱ ከጎናቸው መሆናቸውን አሳይተዋል። ለዚህም ምስጋናቸውን አቅርበዋል ማለት ነው። የአርኔ ስሎት ማለት ነው። አርኔ ስሎት ዛሬ በአንፊልድ ለአምስተኛ ጊዜ ተከታታይ ለማሸነፍ ወደ ሜዳ ይገባሉ። ኤቨርተን ዳግም ወደ አሸናፊነቱ ለመመለስ በፕሪሚየር ሊግ ፉክክር ውስጥ በወቅቱ ነጥቦችን ለመሰብሰብ ይረዳው ዘንድ ዛሬ ብርቱ ፉክክር ያደርጋል ተብሎ ይጠበቃል። በተለይም ደግሞ የደርቢነት ስሜቱ በእጅጉ ከፍ ያለ በመሆኑ ዛሬ አንፊልድ ላይ የተለየ ጨዋታ ይታያል ተብሎም ይጠበቃል። ቀን 8 ሰዓት ከ30 ይህ ጨዋታ የሚጀምር ጨዋታ ነው። የምሳ ሰዓት ጨዋታ ነው፣ በእኛ ሰዓት አቆጣጠር ማለት ነው። የጨዋታ በእጅጉ የሚጠበቅ ነው። የመርሲሳይድ ደርቢ፣ 244ኛው የመርሲሳይድ ደርቢ ዛሬ በአንፊልድ ሮድ ኤቨርተንን ከሊቨርፑል የሚያገናኝ ነው የሚሆነው። የሌላው ጨዋታ ምሽት 1 ሰዓት ከ30 ሌላ ተጠባቂ ጨዋታ ለቼልሲ ከማንቸስተር ዩናይትድ የሚያደርጉ ጨዋታ በእጅጉ የሚጠበቅ ጨዋታ ነው። በሩበን አሞሪም የሚመራው ማንቸስተር ዩናይትድ በለስ እየቀናው አይደለም፣ ውጤቶችን እያገኘ አይደለም። በዚህ የተነሳ የሩበን አሞሪም ወንበር እየተነቃነቀ ይገኛል እየተባለ ነው። እንደሚታወቀው በትናንትናው ዕለት ሰር ጂም ራትክሊፍ ወደ ካሪንግተን የልምምድ ማዕከል አቅንተው የልምምድ ሁኔታዎችን መከታተል እንደጀመሩ እየተነገረ ነው የሚገኘው። ሩበን አሞሪም በያዙት ፍልስፍና እንደሚቀጥሉና በያዙት ፍልስፍና እንደሚያምኑ ከተናገሩ በኋላ ይበልጥ ደጋፊዎቻቸው ተቃውሞና ጥያቄን እያነሱባቸው ነው የሚገኙት። እሳቸው ጥሩ እየተጫወትን ነው፣ ጥሩ ሀሳብ አለን፣ ጥሩ እናድጋለን የሚል ሀሳብ አላቸው። ግን 3-4-3ን የመቀየር ፍላጎት የለኝም። ያንን የሚቀይር ካለ እኔን መቀየር ይችላል እንጂ የኔን ሀሳብ የሚቀይር ሰው አንዳች የለም የሚል ግትር ሀሳባቸውን እያቀረቡ ነው የሚገኘው። በዚህ የተነሳ እንግዲህ እስካሁን ማንቸስተር ዩናይትድ ጥሩ ነጥቦች መሰብሰብ አልቻለም። በፕሪሚየር ሊግ አንድ ጨዋታ ብቻ ነው ማሸነፍ የቻለ። ሌሎች ሶስት ጨዋታዎችን ማሸነፍ አልቻለም። እንዲሁም በግሪምስቢ ታውን በሊግ ካፕ እንደተሸነፈ የሚታወስ ነው። ብዙ ውጥንቅጦች ያሉበት ክለብ ሆኗል። ማንቸስተር ዩናይትድ ሀያልነቱ እየከዳው ሀያልነቱን እየሸሸ ነው የሚገኘው። በዚህ ምክንያት ብዙ የማንቸስተር ዩናይትድ ደጋፊዎች ቅሬታና ተቃውሟቸውን እያቀረቡ ነው የሚገኘው። በተለይ ደግሞ የዛሬው የአምስተኛ ሳምንት በኦልትራፎርድ ቼልሲን የሚገጥሙበት ጨዋታ ላይ በቼልሲ የሚሸነፉ ከሆነም የበለጠ የሩበን አሞሪም ወንበር የሚነቃነቅ ይሆናል እየተባለ ነው የሚገኘው። ኑኖ ኤስፒሪቶ ሳንቶ ሌላኛው ሩበን አሞሪምን ተክተው ወደ ኦልትራፎርድ የሚደርሱ አሰልጣኝ ሊሆኑ ይችላሉ እየተባለ አንዳንድ የመረጃ ምንጮች እየጠቆሙ ነው የሚገኙት። ማንቸስተር ዩናይትድ ዛሬ ይህንን ጨዋታ ያሸንፋል የሚለው የሚጠበቅ ነው የሚሆነው። ዛሬም ታዲያ ሁለቱ ቡድኖች ጨዋታቸውን የሚያደርጉት ምሽት 1 ሰዓት ከ30 ላይ ነው። ቼልሲም በተመሳሳይ በቻምፒየንስ ሊግ ምሽት በባየር ሙኒክ አሊያንዝ አሬና ላይ 3-1 ተሸንፎ እንደመጣ እናስታውሳለን። በባለፈው ሳምንትም ብሬንትፎርድ ጋር አቻ ተለያይቷል። በፕሪሚየር ሊጉ እስካሁን ጨዋታዎችን ማሸነፍ የቻለ ሁለት ጨዋታዎችን ብቻ ነው። ቀሪ ሁለት ጨዋታዎችን አቻ ተለያይቷል። ቼልሲ ትናንት ሽንፈትን አጋጥሞታል በቻምፒየንስ ሊግ ምሽት ማለት ነው። ዳግም ወደ አሸናፊነት ለመመለስ ነው ይህ ጨዋታ እያለመ የሚገባው ማለት ነው። ለቼልሲ ጨዋታ በእጅጉ አስፈላጊ ነው፣ ወደ አሸናፊነት ለመመለስ ማለት ነው። በእጅጉ የሚጠበቅ ጨዋታ ነው። ይህም ጨዋታ ማንቸስተር ዩናይትድ ከቼልሲ ምሽት 1 ሰዓት ላይ የሚያገናኝ ነው የሚሆነው ማለት ነው። ሁለቱ ቡድኖች ታዲያ በጉዳት በኩል በቼልሲ በኩል አሁንም ሮሚዮ ላቪያ፣ ሌቪ ኮልዊል፣ ሊያም ዴላፕ እና ዳሪዮ ኢሱጎን ግልጋሎት የማያገኝ ነው የሚሆነው። ለሩበን አሞሪም ጥሩ የሚባለው ዜና ታዲያ ማቲያስ ኩኛና ማሰን ማውንት ወደ ሜዳ ይመለሳሉ ተብሏል። ይህ ለሩበን አሞሪም ትልቁ የቡድን ዜና ነው የሚሆነው። ታዲያ ዛሬ የሚጠበቀው በሁለቱ ቡድኖች መካከል በቅርቡ ቼልሲን የተቀላቀለው አሌሃንድሮ ጋርናቾ ዳግም ወደ ኦልትራፎርድ ተመልሶ የቀድሞ ቡድኑን በተቃራኒ ሆኖ የሚገጥም ነው የሚሆነው። ኤንዞ ማሬስካም እመኑ ማንቸስተር ዩናይትድ ለመግጠም ተዘጋጅቷል የሚል ሀሳብን ሰጥተዋል ማለት ነው። ኤንዞ ማሬስካ ታዲያ ዛሬ በቋሚ 11 ጋርናቾ ሊጠቀሙት እንደሚችሉ ፍንጭ ሰጥተዋል ማለት ነው። ዛሬ ጋርናቾ ታዲያ የቀድሞ ክለቡን ይበቀላል ወይ የሚለው የሚጠበቅ ነው የሚሆነው። እንዲሁም የወጣበት መንገድ በሩበን አሞሪም ስለማይፈለግ ነው ተገፍቶ እንደወጣ የሚታወስ ነው። ከሩበን አሞሪም ጋር የተሻለ ግንኙነት እንደሌላቸው ይታወቃል። በዚህም ምክንያት ታዲያ ለቼልሲ ልጁ ተላልፎ እንደተሰጠም የሚታወስ ነው። ከዚህ አንጻር ዛሬ በማንቸስተር ዩናይትድን ለመግጠም ዝግጁ እንደሆነና ኤንዞ ማሬስካን በቋሚ 11 ሊያሰልፉት እንደሚችሉ የሚጠበቅ ነው የሚሆነው። ኤንዞ ማሬስካ ስለ ማንቸስተር ዩናይትድ "እመኑኝ፣ ማንቸስተር ዩናይትድ በዓለም ላይ ካሉ ምርጥ ቡድኖች አንዱ ነው። አሁን ላይ ያለው ውጤታቸው እንዳያሳስታችሁ የተከበረ ቡድን ነው። ቡድናችን ከዩናይትድ ጋር መጫወት በዓለም እግር ኳስ ውስጥ ካሉት ከባድ ፈተናዎች መካከል አንዱ ነው" የሚል ሀሳባቸውን አጋርተዋል ማለት ነው። እንግዲህ ሁለቱ ቡድኖች ባለፈው አምስት ግንኙነታቸው ታዲያ የሁለቱንም አምስት ግንኙነቶች ስንመለከት ሁለቱን በአቻ ውጤት ደምድመዋል ማለት ነው። ሁለት ሁለት ጊዜ ሁለት ሁለት ጊዜ ተሸናንፈዋል። አንዱን ደግሞ በአቻ ውጤት ደምድመዋል። የሁለቱ ቡድኖች የአምስት ጊዜ ግንኙነት ይሄ ነው። Head to head የሚባል ግንኙነት ነው ያላቸው አምስቱን ስንመለከት ማለት ነው። ሁለቱን ሁለት ሁለት ጊዜ ተሸናንፈዋል። አንዱን ደግሞ በአቻ ውጤት ነው የደመደሙት። ዛሬስ በስድስተኛ ግንኙነታቸው ማን ያሸንፋል የሚለው የሚጠበቅ ነው። ወደ ማንቸስተር ዩናይትድ ቼልሲ ወደ ኦልትራፎርድ ተጉዞ ካሸነፈ 12 ዓመታትን ተቆጥረዋል። ማንቸስተር ዩናይትድ ለቼልሲ በኦልትራፎርድ እጅጉን ፈታኝ እንደሆነ ከዚህ በፊት በነበሩ ጨዋታዎች ላይ ተመልክተናል። ታዲያ ቼልሲ ወደ ኦልትራፎርድ ተጉዞ ካሸነፈ ድፍን 12 ዓመታት ሞልተውታል። አሁንስ 13ኛውን ዓመት ይሞላል ወይስ ደግሞ ከ12 ዓመታት በኋላ በኦልትራፎርድ የመጀመሪያ ድሉን ያስመዘግባል የሚለው ለቼልሲ የሚጠበቅ ነው የሚሆነው። እንደዛም ብሎ ግን ምናልባትም ቼልሲ ካለው ወቅታዊ አቋምና ካለው ስብስብ አንጻር ለማንቸስተር ዩናይትድ፣ ማንቸስተር ዩናይትድም ካለበት ወቅታዊ አቋም አንጻር ለማንቸስተር ዩናይትድ ከባድ ፈተና ይሆንበታል ተብሎ ነው የሚጠበቀው። ለሁሉም የጨዋታ ምሽት 1 ሰዓት ከ30 ላይ በኦልትራፎርድ ቼልሲ ከማንቸስተር ዩናይትድ የሚያገናኙ ጨዋታ የሚጠበቅ ነው። በተለይ ደግሞ የሮበን አሞሪምን የማንቸስተር ዩናይትድ ቆይታ ዕጣ ፈንታ የሚወስን ጨዋታ ይሆናል እየተባለ ነው የሚነገረው። ይህ ጨዋታ ምናልባት በቼልሲ አሸናፊነት ከተጠናቀቀ ሩበን አሞሪም ጫና የበለጠ ይበረታባቸዋል። ከማንቸስተር ዩናይትድ ቤት ከኦልትራፎርድ ለመውጣት የበለጠ አንድ እግራቸውን እንደሚያስወጡ ነው የሚጠበቀው ማለት ነው። በሌሎች ጨዋታዎች ብራይተን ከቶተንሃም 11 ሰዓት ላይ፣ በርንሊ ከኖቲንግሃም 11 ሰዓት፣ ዌስትሃም ከክሪስታል ፓላስ፣ ወልቭስ ከሊድስ በተመሳሳይ 11 ሰዓት ላይ የሚከናወኑ ጨዋታዎች ናቸው። ፉላም ከብሬንትፎርድ የቀኑ መርሃ ግብር የመጨረሻ ጨዋታ ምሽት 4 ሰዓት ላይ የሚከወን ይሆናል። ሌላኛው የመጨረሻው መረጃችን የሚሆነው ሊዮኔል ሜሲን የተመለከተ መረጃ ነው። ሊዮኔል አንድሬስ ሜሲ የዓለማችን ኮከቡ ተጫዋች በኢንተር ሚያሚ ቤት የሚያቆየውን አዲስ ውል ለመፈራረም ተቃርቧል ሲል ፋብሪዚዮ ሮማኖም ዘግቧል። ምናልባት በአሜሪካ ለቀጣዮች 2 ዓመታት የሚያቆየውን ውል ሊፈርም ይችላል እየተባለ ነው የሚነገረው። አሁን ላይ ሊዮኔል ሜሲ 40ኛ ዓመቱን ሊይዝ ተቃርቧል። ምናልባት እስከ 42 ዓመቱ ድረስ የሚያቆየውን ኮንትራት ሊፈርም ይችላል በኢንተር ሚያሚ ቤት እየተባለ ነው። አሁንም ጎሎቹ ለኢንተር ሚያሚ እያስቆጠረ assist እያደረገ ነው የሚገኘው። ምናልባት ሊዮኔል ሜሲ በኢንተር ሚያሚ ቤት የሚያቆየውን አዲስ ውል ለመፈራረም በቃል ደረጃ ከክለቡ ሰዎች ጋር ተስማምቷል። ምናልባት የሚቀረው ፊርማውን ማስቀመጥ ብቻ ነው እየተባለ ነው እየተነገረ ያለው። ውድ አድማጭ ተመልካቾቻችን፣ ለሰዓቱ የያዝናቸው ስፖርታዊ መረጃዎች እነኝህን ይመስላሉ። የተከታተላችሁት የነበረው የትዝታ ስፖርት የዩቲዩብ ቻናልን ነው። የትዝታ ስፖርት የመረጃ ሰዓታችን ለዛሬው ይህንን ይመስል ነበር። ያላችሁን ሀሳብ አስተያየት በ comment section ላይ አስፍሩልን። የጨዋታ ግምቶቻችሁን እንዲሁ ጻፉልን። እንዲሁም የዩቲዩብ ቻናላችን like፣ share፣ subscribe በማድረግ ቤተሰቦቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን። ሰናይ ጊዜን ተመኘንላችሁ።